ደራሲ አለ፣ የተደረሰለት ፍጡር አለ። ደራሲውም ፍጡር ነው። ግን በዚያ ውስጥ ምን አለው ብላችሁ እንድታስቡ ግንዛቤ እንዲኖራችሁ ወደፊት ጥያቄም ሲመጣባችሁ እናንተ እንድትመልሱት ውዳሴ ማርያም ከምን እንደተገኘ፣ ውዳሴ ማርያምን ማን እንደደረሰው፣ ውዳሴ ማርያም መጽሐፍ ቅዱሳዊ ነው ወይስ ዝም ብሎ በልብ ወለድ ነው፣ የልብ ወለድ ታሪክ ነው ብሎ ሰው ቢጠይቃችሁ ልብ ወለድ ታሪክ እንዳልሆነ መጽሐፍ ቅዱስ እንደተወሰደ መጽሐፍ ቅዱስ እንደሆነ ከብሉይ ኪዳን ማለት ከብሉይ ኪዳን ከአዲስ ኪዳን እንደተወሰደ አዲስ ኪዳንን ብሉይ ኪዳንን እንደተረጎመ ማን ደራሲው። ይህ ውዳሴ ማርያም እንግዲህ ስለእመቤታችን የተደረሰ ድርሰት ነው። ውዳሴ ማርያምን የደረሰው ቅዱስ ኤፍሬም ነው። የሶሪያ ሰው ነው። መንፈስ ቅዱስ ያቀበለውን መንፈስ ቅዱስ የገለጠለትን 64 በሰባቱ ቀን ደርሶታል ማለት ነው። 64 ድርሰት ነው። እንግዲህ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የሚለውን ብትቆጥሩት 64 ይሆንላችኋል ማለት ነው። ስለዚህ ቅዱስ ኤፍሬም በሰባቱ ዕለታት ይህን ውዳሴ ማርያም ደርሶታል። በዚህ ውስጥ ዋና ዋና ነገሮች አሉ። አምስቱ አዕማደ ምስጢር መጽሐፍ ቅዱስ ያሉት ውዳሴ ማርያም ውስጥ አሉ። አምስቱ ምን አልኩኝ? አዕማደ ምስጢር፣ አምስቱ አዕማደ ምስጢር ማለት ነው። በመጀመሪያ እንግዲህ አምስቱ አዕማደ ምስጢር ማን ነው? ምስጢረ ሥላሴ ነው አይደለም? ምስጢረ ሥላሴ ነው። ከምስጢረ ሥላሴ አሁን ለምሳሌ የማክሰኞ ውዳሴ ማርያም ምስጢረ ሥላሴ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በሱ ፈቃድ በአባቱም ፈቃድ በመንፈስ ቅዱስም ፈቃድ ሰው ሆኖ ምን አለን? አዳነን። ይህ ምስጢረ ሥላሴ ይላል። ሌላም ከሐሙሱ ውዳሴ ማርያም ምንድን ነው? አሐዱ ዘእምቅድስት ሥላሴ። ተመልከቱ። ቅዱስ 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 ተብለው ከሚመሰገኑት ከሶስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አይቶ ሰው ሆኖ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ምን አለን? አዳነን፣ ባረከን። ተመልከቱ። በቤተልሔም አዎ ትንቢት እንደተናገሩ ነቢያት፣ እንግዲህ ነቢያት ትንቢት እንደተናገሩ ሱባኤ እንደገቡ ንጉሳችን ፈጣሪያችን እግዚአብሔር ሰው ሆኖ አዳነን። ምስጢረ ምን ሥላሴ። ይቀጥላል። ምስጢረ ሥጋዌ፣ ምስጢረ ሥጋዌ የሰው መሆን ምስጢር ማለት ነው። ሰው የመሆን ምስጢር ለምሳሌ ኢየሱስ ክርስቶስ እየገባችሁ ነው። ኢየሱስ ክርስቶስ ቃል ዘተሰብአ የምንለው ማለት ነው። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ። እንግዲህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ሁለት አካል ማንና ማን ናቸው ሲባል እግዚአብሔር አብና ድንግል ማርያም። ከሁለት አካል አንድ አካል። እንግዲህ ከሁለት አካል ሁለት አካል ነበር መሆን የነበረበት። እግዚአብሔር ወልድ ግን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ የእመቤታችን ባህሪና የእግዚአብሔር ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ምን ሆነ? ሰው ሆነ። ይህ ከምን ተወሰደ ስትሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበር ካለ በኋላ ያም ቃል ምን ሆነ? ሰው ሆነ። መጽሐፍ ቅዱስ ነው የተወሰደ። ሰው ሆነ። ያን ቅድም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ ያልኩት የጠቀስኩላችሁን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ነው የተወሰደው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ኩሎ ዘአዘዝኩክሙ ያለው። በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ የነገርኳችሁን ያዘዝኳችሁን ሁሉ ምን ብሏቸው አስተምሯቸው፣ እኔ ከእናንተ ጋር እስከ ዓለም ፍጻሜ ድረስ እኖራለሁ ብሎ የተናገረውን ወስዶ ቅዱስ ኤፍሬም አመጣና ተረጎመው፣ አመሰጠረው ማለት ነው። ምስጢረ ሥጋዌ ጠቅላላ ምስጢረ ሥጋዌ እንግዲህ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ ሰው እንደሆነ ሰረቀ በሥጋ እምድንግል ተመልከቱ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ያለ ዘርአ ብእሲ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ በሥጋ ተገለጠ። በሥጋ ተገለጠ። ከሰኞ ውዳሴ ማርያም ጀምሮ እስከ እሁዱ ድረስ ስታነቡት ምስጢረ ሥጋዌን የሚተነትን ነው። ከዚያ ሌላ ምንድነው? ምስጢረ ምን ቀረ? ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት። ምስጢረ ጥምቀት የሐሙስ ውዳሴ ማርያም ምንድን ነው? ዳዊት ዘነግሠ ለእስራኤል አመ ተነሥኦ ለይፈተው ይስተይ ማየ እምዐዘቅተ ቤተልሔም። ተመልከቱ። ከቤተልሔም ውሃ ሊጠጣ አመጡለት። ዘፈተወ ይስተይ ወሶበ ይሄ ደግሞ ምንድነው? ማየገቦ ክርስቶስ ስጋውን ሲቆርስ ደሙን ሲያፈስ እንግዲህ ማየገቦ ፈሶ ነበር ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ስለተናገረ። ስለዚህ ምስጢረ ጥምቀትም ውዳሴ ማርያም ከምን አመጣው ስትብሉ ዘአምነ ወዘተጠምቀ ይድህን ወዘሰ ኢአምነ ይዴን ያለውን የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይላል? ይፈረድበታል ያለውን አምጥቶ ቅዱስ ኤፍሬም ከሐሙስ ውዳሴ ማርያም ስለ ማየገቦ አምጥቶ ተርጉሞ አመስጥሮ ምስጢረ ጥምቀት እንዴት እንደሆነ እዚያ ይተነተናል፣ በትርጓሜ ማለት ነው። በትርጓሜ ይተነተናል ማለት ነው። በቤተልሔም ተወለደ። እንዴት ቤተልሔም ለምን ፈለጋት ሲባል ቅዱስ ዳዊት ለምን ፈለጋት? ያደገባት ውሃ ናትና ያደጉበት ውሃ ትዝ ትዝ ይላል። ትዝ ትዝ ይላል። አንድም ማየገቡን ለምን ፈልገው ሲባል ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ማየገቡ ክርስቶስ ሲሰቀል ውሃም ደምም ከክርስቶስ ጎን ወጣ። ደሙ የምንጠጣው ነው። ውሃው ደግሞ የምንጠመቅበት፣ ልጅነት የምናገኝበት፣ የምንባረክበት፣ የምንቀደስበት፣ ድነት የተፈጸመበት የክርስቶስ ደም ስለሆነ ማለት ነው። ስለዚህ ቅዱስ ኤፍሬም በሰፊው ተንትኖ አመስጥሮ አራቆ ነው የተናገረው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 19 ከቁጥር 30 ላይ ያለውን አምጥቶ ነው ቅዱስ ኤፍሬም የተረጎመው ያመሰጠረው። ሌላ ምስጢረ ቁርባን ማለት ነው። ምስጢረ ቁርባንን ተናግሯል። ዘውእቱ ሥጋሁ ናቤኪ ላይ ነው። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ተመልከቱ፣ ሰው ሆኖ ያዳነን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ከዕፀ ሕይወት እንበላ ዘንድ አደለን። ያ ዕፀ ሕይወት የተባለ ማን ነው? ኢየሱስ ክርስቶስ በዕፀ ሕይወት የተመሰለው። ከዕፀ ሕይወት ምን ተገኘ? ሥጋና ደም ተገኘ። ይህን ከምን ወስዶ ቅዱስ ኤፍሬም ተናገረው ሲባል ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ክርስቶስ እንደተናገረ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 6 ከቁጥር 52 እስከ መጨረሻው ድረስ አንብቡ። ስለዚህ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ከዚያ ይቀጥላል። ምስጢረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታንም ተናግሮታል ማለት ነው። ምስጢረ ትንሣኤ ሙታን ማለት ነው። ቅዱስ ኤፍሬም ተርጉሞ አመስጥሮ አራቆ የሰው ልጆች ሙተው እንደሚነሱ ሞትን ድል ያደረገው አምላካችን ፈጣሪያችን ኢየሱስ ክርስቶስ ትንሣኤ ሙታንን አሳይቷል። ቅዱስ ኤፍሬም ይህንን ነው የሉቃስ ወንጌል ምዕራፍ 24ን፣ የዮሐንስ ወንጌል ምዕራፍ 20ን፣ የማርቆስ ወንጌል ምዕራፍ 16፣ ማቴዎስ 28ን ይህን አምጥቶ ቅዱስ ኤፍሬም አምስቱ አዕማደ ምስጢርን ተናግሯል። ይቀጥላል። ነቢያትንም ተናግሯል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረው ነበረ። ያ ነገር ተፈጸመ፣ ያ ነገር ተከናወነ፣ ያ ነገር ተደረገ። እግዚአብሔር በነቢያት አድሮ የተናገረውን ሥጋ ለብሶ አሳየን፣ ድነት ፈጸመ። ተመልከቱ፣ ነገረ መላእክትንም ይናገራል ማለት ነው መጽሐፍ ቅዱስ። ነገረ ነቢያትን ይናገራል፣ ነገረ መላእክትን ይናገራል፣ ነገረ ቅዱሳንን ይናገራል። እነ ቅዱስ ገብርኤልን እየተናገረ ቅዱስ ገብርኤል ድንግል ማርያምን እንዳበሰራት መላእክት እንደተናገሩ፣ መላእክትም ለሰው ልጅ እንግዲህ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ አይደለም። የእግዚአብሔር መላእክት ሲወጡና ሲወርዱ በማክሰኞ ውዳሴ ማርያም ሲወጡና ሲወርዱ ታያለህ ብሎ ንጉሳችን ዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ እንደተናገረው የእግዚአብሔር መላእክት ሲወጡና ሲወርዱ ታያለህ ብሎ ለናትናኤል እንደተናገረ ቅዱስ ኤፍሬም ደግሞ አመጣን። ምን አደረገው? ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው፣ ወደ ሰው ልጆች የእግዚአብሔር መላእክት ሲወጡና ሲወርዱ ታያለህ ብሎ ክርስቶስ የተናገረውን ተረጎመው። ማን ነው ተርጓሚው? ቅዱስ ኤፍሬም። ነገረ መላእክትን ነገረ ቅዱሳን ተናገረ። የነቢያትን ነገር ተናገረ። የመላእክትን ነገር ተናገረ። የቅዱሳን የጻድቃን የሰማዕታት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ። ተመልከቱ። የዚህን ዓለም እንግዲህ ሰማዕታት የዚህን ዓለም ጣዕሟን፣ ልምላሜዋን፣ ማሩን፣ ወተቱን ያን ናቁ አለ። ወከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ምን አፈሰሱ? ደማቸውን አፈሰሱ። እነማን? ቅዱሳን አባቶቻችን ሐዋርያት፣ ቅዱሳን ሰማዕታት እንደነ ቅዱስ ጊዮርጊስ ያሉት፣ እንደነ ቅዱስ መርቆሪዎስ ያሉት። ይህንን ተናገረ። ከየት ነው ወሰደው? ከመጽሐፍ ቅዱስ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 10ን ተርጉሞታል ማለት ነው። ተርጉሞታል። ምንድነው? ክርስቶስ እንግዲህ ወአነሂ እፌንወክሙ ማእከለ አባግዕ ማእከለ ተኩላት፣ እንግዲህ በተኩላዎች መካከል በጎች እንደሚላኩ እናንተን እልካችኋለሁ ብሎ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ እንደተናገረ ቅዱሳን ሐዋርያት በአሕዛብ መካከል እንደገቡ ቅዱስ ኤፍሬም ተርጉሞታል ማለት ነው። ስለዚህ ክርስቶስ እንግዲህ በበጎች መካከል ተኩላዎች ገብተው በጎችን እንደሚበሉ እናንተም በአሕዛብ መካከል ስትገቡ አሕዛብ አንገታችሁን እየቀሉ እንደ ሽንኩርት እየከተፉ እንደ ጎመን እየቀረደዱ ይገሏችኋል፣ ደማችሁን ያፈሷችኋል፣ በመጋዝ ይተረትሯችኋል ብሎ ክርስቶስ እንደተናገረ ይሄ በሐዋርያት ተፈጸመ። ውዳሴ ማርያም ከመጽሐፍ ቅዱስ ነው የተወሰደው። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ ልብ ወለድ አይደለም ማለት ነው። ቅዱስ ኤፍሬም ከብሉይ ኪዳን ከአዲስ ኪዳን እያወጣጣ ነው የተናገረው ማለት ነው። በብሉይ ኪዳን አባቶቻችን ነቢያት እንደተናገሩ ሱባኤ እንደገቡላት እግዚአብሔር ወደዚህ ምድር እንደሚመጣ መላእክትም እንደዘመሩ ቅዱስ ገብርኤል እንዳበሰረ ቅዱስ ገብርኤል እንደተናገራት እንግዲህ ትጸር ማርያም ድንግል ትጸሮ ቤተ መቅደስ ያለው ላይ እዚያው ላይ እንደምታገኙት መልአኩ ቅዱስ ገብርኤል ከሰላምታ ሁሉ ሰላምታ ላንቺ ይገባሻል፣ በመላእክት የነበረው ሰላምታ ላንቺ ይገባሻል ብሎ እንዳበሰራት እንደነገራት ቅዱስ ገብርኤልም እንደተናገረላት እንደመሰከረላት ቅዱስ ገብርኤል እንግዲህ ቡርክት አንቲ ማርያም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንደመሰከረ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እኛም እናመሰግንሻለን፣ ቅዱስ ገብርኤል እንደመሰከረልሽ እኛም እንመሰክርልሻለን ብሎ ቅዱስ ኤፍሬም እንደዘመረላት እንዳመሰጠረላት እንደተናገረላት ቅዱሳን መላእክት ሰግደውላታል። ቅዱሳን መላእክት ዘምረውላታል። በይባቤ መላእክት በዝማሬ መላእክት ድንግል ማርያም ተመስግናለች። በየት? በቤተ መቅደስ መላእክት አልተለዩአትም። ስለዚህ ነው ቅዱስ ኤፍሬም መላእክት እንዳልተለዩአት፣ ነቢያት እንደሚያጽናኗት፣ እንደሚያረጋጓት፣ ነቢያት እንግዲህ በእሷ አማላጅነት እንደሚድኑ ቅዱስ ኤፍሬምን መንፈስ ቅዱስ የገለጠለትን እግዚአብሔር አናግሮታል ማለት ነው። ቅዱስ ኤፍሬምን የባረከ ቅዱስ ገብርኤልን ያነጻ መንፈስ ቅዱስን ያሳደረ እግዚአብሔርም በእኛ ላይ መንፈስ ቅዱስ እንዲያሳደርብን ተሰብስበን ምን እንማራለን? በቤተ ጉባኤ ውዳሴ ማርያም። ውዳሴ ማርያም ስንማር ምን እናያለን? ብርሃን እናያለን። ጨለማ ይርቃል፣ የድንቁርና ጨለማ ይርቃል ማለት ነው። ስለዚህ በረከት የምናገኝበት ኃይል የምናገኝበት ስለሆነ ውዳሴ ማርያም ከብሉይ ኪዳን ከአዲስ ኪዳን የተወጣጣ ነው እንጂ እንደ እንግዳ ደራሽ አይደለም። ስለዚህ ከልባችሁ ተማሩ። ውዳሴ ማርያምን ሲያነብ ቅዱስ ኤፍሬም እንግዲህ እልፍ ከ4000 ድርሰት ነው። እልፍ ማለት 10,000፣ 14 ድርሰት ነው የደረሰው። ከ14ቱ እንግዲህ አንዱ ምንድነው ስትሉ ውዳሴ ማርያም ነው የመጣልን ማለት ነው። ወደ ሀገራችን ወደ ኢትዮጵያ ምድር የመጣልን ውዳሴ ማርያም ነው። ውዳሴ ማርያምን ለመማር በረከት ለማግኘት ኃይል ለማግኘት ሕፃናትም ወጣቶችም ምን መሆን አለባቸው? ሕሊናቸውን ለማን ማስረከብ? ለእግዚአብሔር ማስረከብ። ድንግል ማርያም ጥበብ ገላጭ ናት። ድንግል ማርያም ኃይል ሰጭ ናት። ድንግል ማርያም ሕይወት ሰጭ ናት። ድንግል ማርያም ለቅዱስ ኤፍሬም እንደተገለጠች ለአባ ሕርያቆስ እንደተገለጠች እኛም እንድትገለጥልን ድንግል ማርያም ሕፃናትን የምታሳድግ የምትንከባከብ እናቶችን የምትባርክ የምታስባርክ ስለሆነው ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ ብለን የምናመሰግናት ድንግል ማርያም ሆይ ለአንቺ ሰላምታ ይገባሻል። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ ስለ አባትሽ ስለ ኢያቄም ብለሽ ምን በይ ማህበራችን ባርኪልን፣ ጉባኤያችን ባርኪልን፣ አንድነታችን ባርኪልን፣ አይምሯችን ባርኪልን ብለን ድንግል ማርያም እንማጸናለን ማለት ነው። ስለዚህ ድንግል ማርያምን የተማጸነ ኃይል አለው። ውዳሴ ማርያም የጸለየ እድሜው ይበዛል፣ ኃጢአቱ በደሉ ይቀረፍለታል፣ ጠላቱ ሁሉ ምን ይላል? ይወገድለታል። ዲያብሎስ ያፍራል። ውዳሴ ማርያም በግል ስትጸልዩ ዲያብሎስ እየራደ ዲያብሎስ እየተንቀጠቀጠ መንፈስ ቅዱስ እየባረካችሁ መንፈስ ቅዱስ እየቀደሳችሁ እያነጻችሁ ያ የተሰወረው ምስጢር የተደበቀባችሁ ሁሉ ምን ይሆናል? ይገለጥላችኋል። ምን ስትማሩ? ውዳሴ ማርያምን ከልባችሁ ተምራችሁ ከልባችሁ ስታነቧት ሳይነጥብ ከቀረ ድንግል ማርያም ቀረብ ብላ ያን የዛገውን አይምሮ የምታስተካክል እናት ናት። ሕይወት የምትሰጥ እናት ናት። ድንግል ማርያም በረከት ለቅዱስ ኤፍሬም እንዳሳደረች ለእኔም ለእናንተም ቅዱስ ኤፍሬም እንደባረከች እያወራችሁ ይመስለኛል። እያወራችሁ ከሆነ ደግሞ ሊገባችሁ አይችልም።
የሚገባችሁ እዝነ ልቦናችሁን ለእግዚአብሔር ስታስረክቡ እግዚአብሔር በእዝነ ልቦናችሁ ምን ያሳድራል? መንፈስ ቅዱስን ያሳድራል። በማን አማካኝነት? በድንግል ማርያም አማካኝነት። ቅዱስ ኤፍሬም ሰማይና ምድር የማይወስኑትን ጌታ ወስነሻል፣ እኔ አንቺን ማመስገን አልችልም ብሎ ሲናገር፣ አይ መንፈስ ቅዱስ እንደገለጠልህ መጠን ተናገር፣ አንተ ማመስገን ትችላለህ፣ አቅም አለህ፣ በርታ፣ ጠንክር ብላ ያበረታታች ያጠነከረች ድንግል ማርያም እኔንም እናንተንም እንድናመሰግን ፈቃዷ ነው። እንድንጸልይ ፈቃዷ ነው። እንድንማጸናት ፈቃዷ ነው። እንድታማልደን የእሷን ፈቃድ ነው። ወደ ክርስቶስ የምታቀርበን መሰላላችን ናት። የምንወጣባት በእሷ ነው። የምንገባው በእሷ ነው። ኃይል የምናገኝ በእሷ ነው። የምንታደሰው፣ የምንባረከው፣ የምንቀደሰው በማን ነው? በድንግል ማርያም ነው። ድንግል ማርያም እናታችን ናት። ድንግል ማርያምን የያዘ ሰው አያፍርም፣ አይሸማቀቅም ማለት። እግዚአብሔር አምላካችን ከሁላችን ጋር።
አሜን።